ተመልካቾቻችን፣ ቀደም ሲል እንደደረሰን እናቀርባለን ያልነው ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ አሁን ደርሶናል፣ እንደሚከተለው ይቀርባል። መላው የሀገራችን ሕዝቦች ባለፈው አንድ ዓመት በሀገራችን በተካሄደው የለውጥ እርምጃ በተፈጠረው ምቹ የፖለቲካ ምህዳር በርካታ የፖለቲካና ሌሎች ለሰው ልጅ አስፈላጊ የሆኑ መሰረታዊ መብቶች ለሁሉም የሀገራችን ዜጎች በማጎናጸፍ መንግስት የማይተካ እርምጃ ወስዷል። መንግስት ከወሰዳቸው እርምጃዎች ውስጥ በግንባር ቀደምትነት ከሚጠቀሱት መካከል በሽብር ተፈርጀው ነፍጥ አንግበው በሀገር ውስጥና በውጭ ሲንቀሳቀሱ የነበሩ የተለያዩ የፖለቲካ ኃይሎች በሰላም ወደ ሀገራቸው ተመልሰው በሀሳብ ልዕልና ብቻ ለሀገራቸው የዲሞክራሲያዊ እድገት የበኩላቸውን ሚና የሚጫወቱበት ምቹ ሁኔታዎችን ፈጥሯል። አብዛኞቹ እድሉን ተጠቅመው ወደ ሀገር ከተመለሱ በኋላ ለውጡን በመደገፍ ለሕዝቡ እንደ አማራጭም በመቅረብ ሀገራችንን ወደ ዲሞክራሲያዊነት ለማሸጋገር የራሳቸውን አስተዋጽኦ በማድረግ ላይ የሚገኙ ሲሆን፣ በጣት የሚቆጠሩ ኃይሎች የመንግስትን በሀሳብ ልዕልና የመታገል ሂደት እንደ ድክመት በመቁጠር በህገወጥ ተግባራት ላይ ተሰማርተው ሲንቀሳቀሱ ይስተዋላል። በሀገራችን የነበረውን ፖለቲካዊ እንቅስቃሴ በተለያየ አኳኋን በተለይም በሀገር ውስጥ በመቃወም በወንጀል ተጠርጥረው በሽብርና በሌሎች ወንጀሎች ተፈርዶባቸው በማረሚያ ቤትና በክስ ሂደት ላይ የነበሩ በሺዎች የሚቆጠሩ ዜጎች በምህረትና በይቅርታ ተለቀው ወደ ሰላማዊ ኑሮ እንዲቀላቀሉ ተደርጓል። ይሁን እንጂ የተወሰኑት ሰላማዊ ትግልን በሀሳብ ከማሸነፍ ይልቅ በተለያዩ ሁኔታዎችና ቦታዎች ላይ ሕግን በመጣስ ለሌሎች ስጋት በመፍጠር የተጀመረውን የዲሞክራሲያዊ ስርዓት ግንባታ ለማኮላሸት ሲንቀሳቀሱ ተስተውለዋል። ዜጎች ስጋት በመፍጠርም የተጀመረውን የዲሞክራሲያዊ ስርዓት ግንባታ ለማኮላሸት እንዲሁ ሲንቀሳቀሱ ታይተዋል። ከዚህ በተጨማሪም መንግስት ማንኛውም ሰው ሀሳቡን በነጻነት እንዲገልጽ የተለያዩ እርምጃዎችን በመውሰዱ የተለያዩ መገናኛ ብዙኃን የመብት ተሟጋቾች በነጻነት በሀገራቸው ጉዳይ ላይ እንዲሳተፉ ተደርጓል። አብዛኛዎቹም የሕዝቡን ፖለቲካዊ መብቶች በተመለከተ ግንዛቤ በመፍጠርና በማንቃት የራሳቸውን ድርሻ እየተወጡ ይገኛሉ። ይሁን እንጂ ጥቂቶች በተለይ የሀገራችንን ሕዝቦች በጋራ የመኖር እሴትን በመሸርሸር የሀሰት ወሬዎችን በማሰራጨት የተለያዩ እኩይ ድርጊቶችን ሲፈጽሙ ይስተዋላል። ይህንንም መላው ሕዝባችን እየተገነዘበው መጥቷል። ይህ በእንዲህ እንዳለ መንግስት ለዘመናት በሀገሪቱ የቆየውን የዲሞክራሲያዊ እጦት በማሻሻልና በጽኑ መሰረት ላይ እንዲገነባና ሁሉም የሀገሪቱ ዜጎች ተጠቃሚ እንዲሆኑ የሚያደርጉ በርካታ ተግባራትን እያከናወነ ይገኛል። ይሁንና ጥቂቶች ይህንን የጥፋት መንገድ መርጠው ህዝባችንን ለመከራና ለእንግልት ዳርገውታል። ሰኔ 15 ቀን 2011 ዓ.ም በአማራ ክልል ባህር ዳር ከተማ በክልሉ መንግስት ከፍተኛ አመራሮች ላይ የደረሰው ጥቃት በሀሳብ ልዕልናና በሰላማዊ የስልጣን ሽግግር በማያምኑ ጸረ ዲሞክራሲያዊ ኃይሎች የተፈጸመ ኢሰብአዊ ድርጊት ነው። ድርጊቱን ክልሉን ብሎም ሀገሪቱን ወደማያባራ የእርስ በርስ ብጥብጥና እልቂት በማስገባት ስልጣንን በኃይልና በመሳሪያ አፈሙዝ ለመቆጣጠር የተደረገ ግን ደግሞ ያልተሳካ እኩይ ድርጊት መሆኑን ህዝባችን ጠንቅቆ ያውቀዋል።
በዚህ ሂደት የምንጊዜም የለውጥ ኃይሎች ውድ የህዝብ ልጆች በጥፋት ኃይሎች ህይወታቸውን ያጡ ሲሆን በሌሎች የጸጥታ ኃይሎች ላይም የህይወትና የአካል ጉዳት ደርሷል። የዚህ ጥፋት ተልዕኮ ዋና አቀነባባሪ ብርጋዴር ጀነራል አሳምነው ጽጌና ግብረ አበሮቹ መሆናቸውንም በተጨባጭ መረጃዎች ተረጋግጧል። የሴራው አቀነባባሪና መሪ ብርጋዴር ጀነራል አሳምነው ጽጌ የክልሉ ገዢ ፓርቲ ማዕከላዊ ኮሚቴ አባል እንዲሁም የክልሉ የጸጥታና ደህንነት ቢሮ ኃላፊ ሆኖ ሲሰራ የነበረ በመሆኑ ለእኩይ ድርጊቱም ህዝብና መንግስት የሰጠውን ኃላፊነት ወደ ጎን በመተው የራሱን የስልጣን ጥማት ለማሳካት ጥቂት የጸጥታ ኃይሎችንና አመራሮችን በስሩ በማደራጀት ከላይ በተጠቀሰው ዕለት ይህን እኩይ ተግባር ሊፈጽም ችሏል። ብርጋዴር ጀነራል አሳምነው ጽጌ የሀገር መከላከያ ሰራዊት አባል በነበረበት ወቅት በተመሳሳይ መንገድ በፌዴራል መንግስት ላይ የመፈንቅለ መንግስት ለማካሄድ ሂደት ላይ ያለ ከነ ግብረ አበሮቹ በቁጥጥር ስር ውሎ በሕግ ፊት ቀርቦ የዕድሜ ልክ ጽኑ እስራት ተፈርዶበት በለውጡ ሂደት በምህረት የተለቀቀ መሆኑ ይታወቃል። ግለሰቡ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ ጥቃቱን በመምራት ከፈጸመና ካስፈጸመ በኋላ መፈንቅለ መንግስቱ እንደከሸፈና ምኞቱ እንዳልተሳካ ሲረዳ በመሸሽ ላይ ያለ በክልሉ የጸጥታ ኃይልና በህዝቡ እርምጃ ተወስዶበት ህይወቱ አልፏል። በዚህ ሂደት ሀገራዊ ለውጡን በግንባር ቀደምትነት እየመሩ በነበሩ የአማራ ክልል ርዕሰ መስተዳድርና ሌሎች ከፍተኛ አመራሮች እንዲሁም የጸጥታ አባላትና ዜጎች ህይወት መጥፋት የአካል ጉዳት ደርሷል።
እሱ ያሰበው የመፈንቅለ መንግስት ቅዠት በጸጥታ ኃይሉና በህዝቡ በትብብር በጥቂት ሰዓታት ሊቀለበስ ችሏል። ይህ በእንዲህ እንዳለ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ የተሞከረው መፈንቅለ መንግስት ከከሸፈ ሰዓታት በኋላ በአዲስ አበባ ከተማ የኢፌድሪ የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ ላይ በኤታማዦር ሹሙ የቅርብ ጠባቂ አስር አለቃ መሳፍንት ጥጋቡ መኮንን የግድያ ጥቃት አንድ ላይ በነበሩበት ወቅት በጀነራል ሰዓረ መኖሪያ ቤት ተፈጽሟል። ይህ ጥቃት ከተፈጸመ በኋላ ጥቃቱን የፈጸመው ግለሰብ በፌዴራል የጸጥታ ኃይል ቆስሎ በቁጥጥር ስር ውሏል። የሴራ ተከታታይ ግድያ በሌሎች የመንግስት ከፍተኛ የስራ ኃላፊዎች ጭምርም እርምጃዎችን ለመውሰድ የታቀደ እንደነበረና የጸጥታ የፍትህ የጋራ ግብረ ኃይሉ ለህብረተሰቡ ማስገንዘብን ይወዳል። በመሆኑም ከጉዳዩ ጋር ተያያዥነት ያላቸው በአጠቃላይ በአማራ ክልል 212 ተጠርጣሪዎች ከነሙሉ ትጥቃቸው በህግ ቁጥጥር ስር ውለው ምርመራ እየተጣራ ሲሆን፣ በተመሳሳይ መልኩ በአዲስ አበባ ከተማ 43 ተጠርጣሪዎች 2 መትረየስ፣ 27 ክላሽ ጠመንጃዎችና በርካታ ሽጉጦች ከነመሰል ጥይቶች ጋር እንዲሁም ከተለያዩ የጥቃት ማስፈጸሚያ እቅዶችና ሰነዶች ጋር በቁጥጥር ስር ውለው ምርመራው እየተጣራባቸው ይገኛል። በባህር ዳርና በአዲስ አበባ ከተሞች የተፈጸመውን ጥቃት ግንኙነት ስለመኖር አለመኖሩ በቀጣይ በምርመራ በመለየት የምናሳውቅ ይሆናል። መላው የሀገራችን ህዝቦች፣ መንግስት የፖለቲካ ምህዳሩን በማስፋት ማንኛውም ዜጋ ሀሳቡን በነጻነት እንዲገልጽ፣ መንግስታዊ ስልጣን ከነፍጥ ይልቅ በሰለጠነ መንገድ በህዝቦች ይሁንታ ብቻና ስልጣን ህዝብን የማገልገያ መሳሪያ ብቻ እንዲሆን የተለያዩ ተግባራትን በማከናወን ላይ ይገኛል። የጥፋት ኃይሎች የመንግስትን ሆደ ሰፊነትና ይቅርባይነት ወደ ጎን በመተውና ክህደት በመፈጸም ከዚያ አልፎ የህዝብን ከህዝብ በማጋጨት ስልጣንን በኃይል በአቋራጭ በመያዝ ሀገራችንንና ህዝቦቿን ለመበታተን ተንቀሳቅሷል። ይሁን እንጂ መንግስት የህግ የበላይነትን ለማረጋገጥና የዜጎችን ሰላምና ደህንነት ከአደጋ ለመጠበቅ የተሟላ ቁመና ያለው መሆኑንም ህዝባችን ተገንዝቦ የሀገሪቱን ብሔራዊ ጥቅም እንዲሁም የዜጎችን ሰላምና ደህንነት አደጋ ላይ የሚጥሉ ማንኛውንም የሽብር እንቅስቃሴዎች የማይታገስ መሆኑን በድጋሚ እናረጋግጣለን። በየደረጃው ያላችሁ የጸጥታና የፍትህ አካላት ለሀገራችን ሰላምና ደህንነት መረጋገጥ እያደረጋችሁ ያለውን ጠንካራ የግዳጅ አፈጻጸምና ማንኛውም አይነት መስዋዕትነት እየከፈላችሁ እንደሆነ መላው ህዝባችንና መንግስታችን ይገነዘባል። ይህ እንደተጠበቀ ሆኖ የጸጥታ ኃይሉ የሀገራችንን ሰላም በአስተማማኝ ሁኔታ ለማረጋገጥ የተሰጠውን ሊሰጠው የሚችለውን ማንኛውንም ግዳጅ በጀግንነትና በብቃት እንዲሁም በዓላማ ጽናትና አንድነት እንደሚፈጽም ይጠበቃል። በመሆኑም በሀገራችን በአጭር ጊዜ ውስጥ የህግ የበላይነት ሰፍኖ የሀገራችን ሰላም አስተማማኝ ደረጃ ላይ እንዲደርስ የሚጠበቅባችሁን ግዴታ እንድትወጡ ከወዲሁ እናሳስባለን። በመጨረሻም በሀገራችን ላይ የተፈጸመውን እኩይ ተግባር ሙሉ በሙሉ ለመቆጣጠር እየተወሰደ ባለው ህጋዊ እርምጃ የደረስንበትን ውጤት ለመላው ህዝባችን በተከታታይ እያሳወቅን የምንሄድ መሆኑን እየገለጽን፣ በዚህ አጋጣሚ ለተጎጂ ቤተሰቦችና ለመላው የኢትዮጵያ ህዝብ መጽናናትን እየተመኘን የሀገራችንን የለውጥ እንቅስቃሴ ከግብ ለማድረስ ቀን ከሌት እንደምንሰራ ማረጋገጥ እንወዳለን። የሀገር መከላከያ፣ ጠቅላይ አቃቢ ህግ፣ የብሔራዊ የመረጃና ደህንነት አገልግሎትና የፌዴራል ፖሊስ። ሰኔ 20 ቀን 2011 ዓ.ም፣ አዲስ አበባ።